እያልኩ ከዛ ስደውልለት እሱም ስራ ላይ ነበረ። በሶስተኛው አነሳልኝ። እንደው ምን ሆነ ነው ምናምን አልኩት። ስራ ጨርሼ እንደው ተይኝ ፀሐይ ነው በቃ ነዳዳት እያለ እያወራሁት እንቅልፍ ይዞት ሂዷል። ምን ሆነ ነው ስለው ፀሐዩ የመታኝ እኮ ነው አለ። እሺ ብዬ በቃ ተኛና ተኛና በኋላ እናወራለን ብዬው ከዛ ወዲያው ደቂቃ ምናምን እንደቆየ መልሶ ደወለልኝ። እንዴ ተኛ አላልከኝም? እምቢ አለኝ።
የለቅሶ emoji አትላኩ፣ የለቅሶ emoji አትላኩ፣ አሻንጉሊት አትላኩ። ቤቷ ይዘጋል። Tap tap አድርጎ በዛው
እና ሀሳብ ላይ እባክሽ እያሰብኩ ነው እንቅልፍ እምቢ አለኝ መልሶ አለኝ። ምንድን እያሰብኩ ነው ስለው እናቴ ናፍቃኛለች እባክሽ እንደው አባቴ አትልም። ኧረ ተው እንደው ወንድ ልጅ አባቴ ሲል ነው የሚያምረው ስለው፣ አይ ሶፍዬ እሱማ ነው አባት አባት ነው፣ ግን እናቴ በጣም ናፍቃኛለች ያለኝ። ኦ እንግዲህ አታዘብዝብብኝ ምናምን ብዬው ሰደብኩትኝና አይ አንቺ ነገር ብሎ ተለያየን። ቻው ደህና እደር ነገ አወራለሁ። እንግዲህ አስቢ ነጋ 3 ቀን ከዛ 4 ቀን ጁማ እንግዲህ ጁማ መቅሪብ ላይ ነው እንግዲህ እኔ ባዋራሁት 3 ቀን 4 ቀን 5 ቀን ያው በቃ ጁምአ 5 ቀን ሆኖ ማለት ነው። ዛሬ 6 ቀን ማለት ነው። ዛሬ ቅዳሜ አይደለ? አሁን ሌሊቱ ይኸው አሁን ለሚነጋው እሑድ ነው። አዎ አሁን ያው የዋልነው የመሸበት ይሄ 6 ቀን ማለት ነው። እንግዲህ የ4 ቀን ልዩነት ነው ማለት ነው። የእኔና የእሱ እንትን እንግዲህ ውሎውን ደውሏል፣ በእኔም ደውሏል። እሷ ደግሞ ሀያትዬ ጋርም እያወራ ውሏል። በእኔ ግን አልተመቸኝም። ቲክቶክ ላይ ስለነበርኩ አልመለስኩለትም። ከዛ ሀያት ሚስቱ እንትን ሲሉ አልመለስኩም። እንትን ላይ ውይይት ላይ ስለነበርኩ ዝም አልኩት። በኋላ መልስለታለሁ ስወጣ ብዬ። እንግዲህ አስበሽዋል። መቅሪብ ላይ እሱ እንግዲህ ለእኔ 7 ሰዓት ላይ ነው እንግዲህ ለእኔ የደወለልኝ ማለት ነው። 7 ሰዓት ላይ ደውሎልኝ መቅሪብ ላይ ነው እሱ የሞተው እንግዲህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
በጣም ያሳዝናል። የኔ አባት እናቴ ናፈቅሽኝ ወይ በስመ አብ
የእኛ ነገር
እናቴ ወላሂ ራሱ እንደመሆኑ ነው የልጁ። አንዳንዴ እኔ ሳወራው እንትን ፌስቡክ ላይ ያነባል። እኔ ደግሞ የምናደደው በህይወቴ እንደው ንባብ ይሄን ንባብ እኔ አልወድም፣ አንተ ደግሞ አምርራህ ይኸው በጣም ነው ፈልገህ እኔ ደግሞ ንባብ እወዳለሁ ይላል። እኔ ደግሞ ንባብ አልወድም እንደው እንዴት ከዛ የሆነ ዜና እያነበበ ይነግረኛል። እኔ ገደም ብዬ እየሰማሁት ማለት ነው። እና ብቻ ግን ታደርጊዋለሽ እንግዲህ አላህ ስብሐነ ወተዓላ ኸላስ በቃ ይቺ የእሱ ገና ከእናታችን ማህፀን ስንጠነሰስ ፈጣሪያችን አብሮ ነው። መቼ የምንሞትባትን ቀን ልክ እንደ እድሜያችን ሁሏም በቃ ገደብ አላት። ገባሽ? በፈጣሪ እጅ ነው። እኛ እየመሰለን አርቀን እናስባለን። እየመሰለን ይሄን አካብታለሁ እሰራለሁ፣ ይሄን ግን ወላሂ በደቂቃ ሰው እኮ ማለት አንቺዬ ዶሮ እንኳ አርደሽው ምን ያህል ነው የሚንደፋደፈው? ዶሮ አርደሽው ቶሎ ሩህ አይወጣም። አይታችሁ የለ ተንደፋርፎ ተንደፋርፎ አይ ነፍሴ ነው የምትይው። በቃ እዛ ሰዓት ምን ያህል እንግዲህ ታርዶ እንኳ ቶሎ ሰው ግን ሽብልል ካል ሽብልል ወላሂ ግልብጥ ማለት እንኳ ሰው አላገላበጠሽ። አይ ሰው ራሳችን ነው የኛ ጉልበት በቃ።
ጦይባ የምትባለው ልጅ አስገብኝ እያለችሽ ነው።
እሺ
ቦታ ስላለሽ አስገቢያት።
ሲያሳዝን እናቴ ናፈቀች።
ጦይባ የሚል
ኧረ ሁሉም ይገባሉ። አፉ በሉኝ እህቶቼ፣ ያላስገባኋችሁም ኔትወርኩም የሚነቅላችሁም እንጂ እኔ ሁላችሁም ግቡ እህቶች። ወይ
ሰላም ሰላም፣ ውዶች።
ወአለይኩም ሰላም ወአለይኩም ሰላም ረሕመቱላሂ ወበረካቱ።
አልሐምዱሊላህ፣ እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ አልሐምዱሊላህ። ሰላም ነው ታለ።
አዎ፣ እንዴት ይታመናል? የምታውቁት ሰዎች አይታመኑም። በአንዴ ኤሌክትሪክ እንደዚህ አሰሪዎች ግን አጠገቡ አልነበሩም ማለት ነው።
ኧረ አሉ አሉ አሉ፣ ወላሂ አሉ።
ወዲያውኑ ሩህ የወጣ ነፍሱ።
ወዲያው ነው ወዲያው ሕክምና ይዘውትም ሄደው ነበረ። እዛው እዛው ሩህ ወጣ በቃ። ምክንያቱም አዘኑ ስለሆነ ጊዜው ስለሆነች ነው እንጂ እንግዲህ ሕክምና ይዘውት ገብተዋል። ከዛ ፖሊሶቹ መጥተዋል። ግን ቢሆንም እነሱ አረቦቹ ተረባርበዋል። ሰራሃ ሀቂቀትን እንደ አላህ ትርፍ ቢለው ፈጣሪ ገና ነህ ቢለው ወላሂ ትርፍ ነበር። ሕክምና ይዘውት እንኳን ደም ቶሎ እንግዲህ ከአንዱ ቀዲተው ወደ እሱ ምክንያቱም ታውቃላችሁ ይሄ ደም ነው የሚመጣው ማብራት። ምክንያቱም ደም ቶሎ ደም ካጣን ነው ቶሎ የምንወድቀው። እሱ ደግሞ ችግራችን ሩጦ ሄዶ የደም ስራችን ነው የሚመጣው። ይሄ የሚመጣው ይሄ ደግሞ ይሄ ሀገር መብራት ኃይለኛ ነው። ይሄ ሀገር ከየትም ዓለም አንደኛው በጣም power ኡ የተረገመ እርጉም ነው። ይሄ ሀገር እንትን ማለት ነው። በጣም ነው ትንሽዬ ቢሆን ወዲያውኑ ሰውነታችን እንዳለ እንትን የሚያደርገው ማለት ነው።
የሚመጣው።
እና ግን ሩህ አልወጣም። ከዛው እንትን ላይ እንግዲህ ሕክምና ገብቶ ነው ሩህ የወጣው። ሩህ የወጣው ነው እንግዲህ አሁን ሰይድዬም እያወራው ነበር።
ጦይባ እያወራችሁ ነው መሰለኝ ሳንሰማት፣ ይቅርታ እናት።
አውሪ ጦይባዬ። እሺ።
እና ለእናንተም አላህ ሶብሩን ይስጣችሁ። እሱንም አላህ ይርሐመው። ወንድማችን በጊዜ መሸበት ማድረግ አይቻልም። አላህ ሶብሩን ይስጣችሁ። እሱንም አላህ ይርሐመው። ሌላ ምንም የሚባል ነገር የለም። ይህ ልጅ ሞት ለእኛ ትምህርት የሚያስተምር ነው። ወላሂ ላዚም ትላንትና ቆሞ እየሄደ እያለ ዛሬ ሞት እንዳለ ለእኛም መማሪያ ነው። እኛም ላለነውም በቀሪ ህይወት ላለነውም ሰዎች እንድንማር አድርጎናል። ስለዚህ አላህ ይዘንለት፣ አላህ ይርሐመው። ሌላ ምንም የሚባል ነገር የለም።
በጣም ቲክቶክ ላይ እኮ ገብቶ ነበር የኔ ጌታ።
አዎ፣ በለቅሶ እንመልሰው ቢሆን፣ በገንዘብ እንመልሰው ቢሆን፣ ወላሂ ምነው የቻለውን ያክል አድርገን በመለስ ነው ወንድማችን፣ ግን አንችልም። አላህ እኮ ወሰደው፣ እሱ ፈጠረ፣ እሱ ወሰደ። ምንም ማድረግ አይቻልም። አላህ ይዘንለት፣ ነፍሱን በጀነት አላህ ያኖረው።
አሚን።
ሁላችሁም ዱዓ አድርጉለት ለወንድማችን። የተቀየማችሁበት ሰዎች ካላችሁ እባካችሁን አውፍ በሉ። ምናልባት ያበደራችሁን ነገር ካለ አውፍ በሉለት። ሁሉንም ነገር ወንድማችን በህይወት አልፏል። ሌላ ምንም የሚባል ነገር
የለውም፣ የለውም፣ የተበደረው የለውም። እኔ በቀደም እንደዚህ እያወራን እንደው አንተ እኔ አመመኝ ልሞት ነው መሰል ስለው ኧረ የሰው ዕዳ አለብሽ እንዳለኝ እንደው እሱ ማለት ነው። ኧረ አንተ እንዳለብህ እኔ የለብኝም አልኩት። እኔ የለብኝም። እርግጥ የእኔ ዕዳ ምንድን ነው? በቲክቶክ ላይ እንደው አላህ አፉ በለኝ የሰደብኳቸው ደግሞ አፉ በሉኝ እያልኩ ነው የምወጣው። ያው ውስጤ ቂም አይዝም። ይሄ ቀላል ነው አፉ ይሉሻል። የእኛ ሰው ደግሞ የዋህ አይደለም ወይ እያለ ወላሂ አንተ ስለው እኔ ሶፊዋ የለብኝም ወላሂ የእኔ ዲያይ በቃ እናቴን ማየት በቃ የእናቴ አማና የእናቴ እንትን ነው የኔ አማናዬ ነው ያለኝ። ይችን ነው የመለሰልኝ እንግዲህ።
እናቱን አላህ ሶብር ይስጣት። እንደ ወላሂ ላዚም ጊዜ ከዛሬ ነገ ይመጣል እያለች በጉጉት ስጠብቅ አሁን ሬሳው ሲሄድላት ወላሂ እኔ እንጃ ከምንም በላይ እናቱ ናቸው በጣም የሚያሳዝኑት። አላህ ሶብሩን ይስጣችሁ።
አሜን።
ሐስቢ አላህ ወኒዕመል ወኪል።
ይቅርታ አንዴ ላውራና ልውረድ።
እሺ።
እዚህ 157 ሰዎች አላችሁ እና ምናልባት group ላይ ያልገባችሁ ካላችሁ group ተከፍቷል። አሁንም ወደ group ኑና ስራ እንስራ። ማልቀስ ምናምን ምንም የሚያመጣልን ለውጥ የለም። ድጋሚ መልሰን አናገኘውም። ሁላችንም ውስጣችን ተሰብሯል፣ ተጎድተናል። ድጋሚ አናገኘውም እና ሁላችሁም group ያልገባችሁ ልጆች ካላችሁ ኑ group ላይ ቲጂ ላይ ወይም ቡርቴ ላይ ያለ link ኡ። ምናልባት ደግሞ አላገኘንም የምትሉ ካላችሁ
እናቲቱ በዱንያም በአኬራም አፉ አልልም። እኔ ራሱ ብያለሁ። ይሄ ልጅ እኔም ስጋዬ ነው። እንደዚህ በቲክቶክ ብቻ አይደለም ግን እዚህ ቀበር ሙስሊም ሀገር ነው ያለን፣ ሙስሊም ነን። እኔ በአላህ እና ነብያችን ባሉኝ ነው እንጂ የምመራው። ግን እናቲቱ አንገቴ ገመድ ይግባ ነው የምትለው። እንግዲህ እስቲ ኡስታዛችንን መነስባ። አሰላሙ አለይኩም።
ፎቶዋን ተጠቅመው ነው እንጂ እሱ ነው ሟጣ አይመስለኝም። ፎቶዋን ተጠቅመው
ፎቶ ነው ስም አልወጣልኝም። እንግዲህ
ሴት ናት፣ ችግር የለውም።
ሴት ነው፣ ሴት ነው።
እሺ ከሆነም ችግር የለውም።
አይ እኔ አሁን የምለው ነገር ቢኖር፣ የመጨረሻ ነገር የምለው ነገር ቢኖር በምንድን ነው በዋትስአፕ ብትሰበስቡ የተሻለ ነው። ሌሎቻችን ደግሞ ሌላ ሀገር ያለን ደግሞ በቴሌግራም እንችላለን።
ብርቱካንን አናግሯትና ብዙ ሰው እናንተን ቀለል ገና ከሆነ
ላሳይድ እኔ ዋትሳፕ እንትን ልበል፣ እነሱም ተዋቸው በዛው እንትን ይበሉ ከፈል። ምክንያቱም ይሄኛው ቴሌግራም ብዙም እንትን ነው ገብቶሃል፣ ለሌሎቹም አይመችም ይመስለኛል እንዳልከው። እኔም የምንፈልገው cash ተሰባስቦ ገንዘቡ እጁ ገብቶ ሬሳው መጫን አለበት። ፖሊሶቹም ራሱ በቃ ከፈለጋችሁ ውሰዱና ቅበሩ ብለዋል እነሱ። ምክንያቱም ኸላስ ሰው የገደለው ቢሆን አዎ መመራመር አለ ምን አለ ምን አለ ያው ታውቃለህ ይሄን ሀገር ህግ። እሱ ግን
ቡርቴ
አዲስ ሀሳብ ብርቱካን ቤት የሚለው አለው።
ቡርቴ ሳውዲ ነች።
خلاص እንግዲህ እንደዛ ከሆነም ጥሩ ነው።
ያው እኔ የምለው ብርቱካን ሳውዲ ናት?
አይደለችም፣ ዱባይ ናት። ዱባይ መስለኛል።
እንዴ በቃ ሳውዲ ያላችሁት በወሳፓችሁ ሰብስቡ። ሳውዲ ያላችሁት እራሳችሁ በቂ ናችሁ እኮ። ሌሎቻችን ደግሞ በቴሌግራም የሚሰበሰብ ከሆነ በቴሌግራም፣ በዋትስአፕ ቁጥር ደግሞ ከሆነ ቁጥሩን ወስጄ መላክ እችላለሁ በባንክ እኔ ከዚህ ወደ ሳውዲ ይቻላል። እንደዚህ ግን የወሳፑ በጣም የተሻለ ነው፣ ፈጣንም ነው።
እኔም እንደዛ ነበር ያልኩት።
አይጓተትም። እዛው ሳውዲ ያለ ሰው
ቲጂን አንጡልኝማ፣ ቲጂን አንጡልኝ። ኧረ እባካችሁ share አድርጉላት። እንደውም እባካችሁ ቲጂን ነይ በሏት፣ ቡርቴን ተዋት። ቲጂን ነይ በሏት፣ share አድርጉላት እባካችሁ። ኧረ ምን አይነት
ቲጂ መስላኝ እኮ መሰለኝ። ቲጂ አይደለም እንደ ሁለት ሰባንታት የምትለው ወይና
እሺ ሀሳቤ ልናገርና ልውረድ።
እኔስ እንደው comment ኣችሁም እንደው ለዩ አልቻልኩም። አሁንስ አይኔ ምንትን አለኝ። እሺ እህቴ አውሪ።
አላህ አልታቅሽ፣ እሱም አላህ ይማረው።
መጀመሪያ እና ኢላሂ ወኢና ኢለይሂ ራጂዑን። ያው እንግዲህ የሰው ልጅ ሲባል ሁሉም ሞትን ቀማሽ ነው። አላህ ጀነተ ፊርደውስ ይወፍቀው። ወላሂ አንድ ነው። እንዲሁም ለቤተሰቦቹ ደግሞ አላህ ጽናቱን ይስጣቸው፣ ሶብሩን አላህ ይስጣቸው። ያ ረብ ለእናትና አባቱ ለወንድሞቹ።
አሚን አሚን አሚን።
ጅዳ ያለነው ደግሞ መጀመሪያ ወንድማችን ሰይድ እንዳለው ሰዋኩ ቢመቻችልን አሪፍ ነው።
አሜን።
ምክንያቱም በስራ ቦታ ችግር የለውም መሸወር እንከፍላለንም። ከተስማሙ ደግሞ ለወንድማቸው እሺ የሚል ከሆነ አሪፍ ነው። መሾሩን ብንከፍል ችግር የለውም፣ ግን አሪፍ ነው። ሰዋኩ በአንድ አጠራቅሞ
ወንድማችን ሀሰን ወንድማችን እንግዲህ ታውቀዋለህ፣ ከዛ ዓለም በሞት ተለይቷል። ዱዓ አድርጉለት። ሙስሊም
አፉ በሉት። ሰይድዋ ደግሞ አንድ ነገር አማና የተሰጠኝ ነገር እንኳን መጣህልኝ ሰይድዋ፣ ቃልህን አክብር፣ አላህ ያክብርህ። አፉ በለው ተብለሃል። የአንጀትህን እኔ አልኳቸው።
ይሄ የሀሳብ ልዩነት ይሄ ወንድሜ ነው፣ የሙስሊም ወንድሜ ነው። ይሄ ቅድም እኔ ተናግሬያለሁ። ባረባ በረባው እንቆነናለን እንነቋቆራለን። ግን ይሄ የሀሳብ ልዩነት ቀሪ ነው እና እኔ ቅድሙ ነው አውቅየዋለሁ፣ ወንድሜ ነው። እንኳን ይሄ ስንት ሰው አውቅ ይባባላል።
እኔ አውቃለሁ ሰይድዋ።
እውነት ነው። ሰው ብዬ አታልቅሽ፣ ተይ።
አታልቅሽ ማለት
አንድ ነገር አረ ወላሂ በአላህ እዚህ ቲክቶክ ላይ በሙዚቃ ዝም ብላችሁ
Okay፣ በአንተ ቤት ግባ። ቆይ ሀዩ፣ እንደዛ ከሆነ ሀያት ወንድሙን ንገሪውና በዋትሳፕ ይከፈት ካለ ወንድሙን ንገሪውና በዋትሳፕ ይከፈት ካለ በዋትሳፕ ከፍተን በሚቻለው እንትን እንላለን።
እስታዝ ናቸው አይደለ? እዚህ ጋር comment አየሁ ይመስለኛል።
እብን ሀሰንን
እስቲ ግቡ እስኪ በአላህ እስታዘና ግቡ እንወያይ በአላህ የአኬራ ወንድማችን። እስቲ ሀዱ እንዴ።
አስገቢያት፣ ፋኖ የምትለውን አስገቢያት።
አይደለም እኔ እስታዝን ነበር ፈለግኳቸው።
ሀያት ናት፣ ሀያት ናት፣ አስገቢያት እሷ።
አይ እኔ የምለው ነገር ቢኖር ከምትገባ ድረስ የምለው ነገር
ፋኖ ኮሜዲ የሚለው
ስልክ ተለዋወጡና
ፋኖ ኮሜዲ የሚለውን አስገቢያት።
ቆይ ቆይ ይቅርታ ይቅርታ፣ አንድ ጊዜ ዝም በሉ። ቆይ
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሀያ
እንዴት ዋላችሁ? እንዴት ተቆያችሁ? ያ ጀማዓ?
አልሐምዱሊላህ አልሐምዱሊላህ።
እንደምን ነህ? ሰላም ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ ስብሓነ ወተዓላ ጀነት ያደርገው።
አሚን።
ቤተሰቡ እንግዲህ አላሁ ስብሓነ ወተዓላ ሰብሮ ይስጣቸው። ህይወት ማለት እንግዲህ እንደዚች ናት። ፈሊላሂ አልሐምዱ ወልሚና ሁላችንም የዛን መንገድ ነው የያዝነው።
አዎ ሪያድ የሚገኝ በመተዋር እናውቃለን። እሺ አውራ፣ እኔ ልውጣና አንድ ጊዜ ቆይ፣ እኔ ላውጣን ልውጣና
ይቅርታ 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 ይቅርታ፣ እስታዘን አይናገሩ እስኪ ይቅርታ፣ ማንም እንዲያወራ አልፈልግም።
ሰይድ እንዳወጣ እንዴ ምላችሁ ወንድሞቼ እዚህ ስር ያላችሁ እንግዲህ ወደ 500 እየቀረባችሁ ነው።
ሰይድ እንዲያወጣ።
ማሻአላህ ለወንድማችሁ ሁላችሁም አውፉ በሉት። እንደዚሁም ደግሞ አላሁ ሱብሓነሁ ወተዓላ እንዲያዝንለት ዱዓ አድርጉለት። ሁለት ሶስተኛ ነገር ደግሞ ምላችሁ ነገር ማለት ነው። እኔ ይህን ወንድሜን አውቃለሁ። አላሁ ስብሐነሁ ወተዓላ የጀነት ይበለው። ነገር ግን ምንድን ነው ስለቅ የነበረውን ቤቱን ለማዘጋት ሞክሩ። ትልቁ ስራ የምትሰሩለት ለእሱ ውለታ ዋላችሁ ማለት ትልቁ ውለታ የእሱን ጀናዛ ከዚህ ወደ ሀገር መላክ አይደለም ትልቁ ውለታ ለሱ። እሱ እንትን ምንድን ነው ስለቅ የነበረው ነገር ቤቱ ማዘጋት ነው። ምክንያቱም ጥሩም ነገር ሆኖ ሰርቶ መጥፎ ነገር ሰርቶ ከሆነ ያ ወንጀል እንዳይሄድበት ማለት ነው። ገባችኋል አይደለም? እና ሁላችሁም አጅረ ላኒ ለወንድማችሁ ብላችሁ ቤቱን አዘጉለት። ምክንያቱም ዛሬ እሱ ከአላህ ከስራው ጋር ተገናኝቷል፣ ከስራው ጋር ተገናኝቷል። በስተዛሬው የሰራው ኸይርም ይሁን ሸርም ይሁን አላሁ ስብሐነ ወተዓላ ይማርለት፣ አላህ ይዘንለት እና ቤቱን ገብታችሁ ቢዘጉለት በጣም ኸይር ነገር ነው ብዬ ነው የማስበው። ሁላችሁም ደግሞ አላሁ ስብሐነ ወተዓላ ከቤታችሁ ጋር ከቤተሰቦቻችሁ ጋር አላህ ያገናኛችሁ። ህይወት እንደዚች ናት። ሁላችንም በየቀናችን ወላሂ በየደቂቃ ወደኛ እየቀረበች ነው። በወጣትነት ራሳችን እንረሳለን። ምን እንደምንሰራ አናውቅም። አንድ ሰው ይላሉ ነቢዩ ምንድነው ዑመር ብን አልኸጣብ ረዲየላሁ ዐንሁ ከሞት በኋላ የሚመጣውን ነገር ማወቅ የፈለገ ሰው የሞተን ሰው ያየው ነው የሚለው። ከፋ ቢልመውት ዋዒዛ፣ ወላሂ ለመምከር ሞት ብቻ በቂ ናት ይላሉ። ከሞት በኋላ የሚመጣብህን ማየት ከፈለክ የሞተን ወንድምህን የው ነው ሁኔታው ማለት ነው። ምክንያቱም ስንቶቻችን መነሳታችን መሄዳችን መኖራችን እንጂ ስንት እንደምንኖር አናውቅም። ባለፈው አይታችኋል። ወንድማችን ሰይድ እንደዚሁ ያጣ ነው። ወጣት ነበር። ልክ እንደኛ መኖር ይፈልግ ነበር። ልክ እንደኛ ህይወቱን ለመቀየር ይፈልግ ነበር። ልክ እንደኛ ለሀገሩ እየጮኸ ነበር። ልክ እንደኛ ለቤተሰቡ እየጮኸ ነበር። ልክ እንደኛ አጭቶ ሊሆን ይችላል፣ ወይም ደግሞ ልጅ ሊኖረው ይችላል። እንግዲህ ብዙ ይኖራለሁ ብሎ ሲያስብ ነበር ማለት ነው። ስለዚህ ሁላችን የምንሄድበት ቀን ስለማናውቅ ወላሂ ልንዘጋጅለት ይገባል። ወንድማችን አላሁ ስብሐነ ወተዓላ የጀነት ይበለው። ትልቁ ስራ ግን አደራ የምላችሁ ወላሂ ቤቱን ገብታችሁ ዝጉለት። ትልቁ ስራ። ባረከላሁ ፊኩም። አላሁ ስብሐነ ወተዓላ መጽናናትን እንመኝለታለን ለቤተሰቡ።
ጀዛከላሁ ኸይር ኡስታዘና። በጣም አካውንቱ ካልተዘጋ ሁሉም ሰው እንዳለ duet እያደረጉ ያሰራጩታል። ትክክል። እኔም ብያለሁ ትናንት አንስቼ ለ group ኡ ነግሬያቸው ያው ተደናገጥንና እሱ መሞቱ እንዳለ ስንሰማኛም በቃ ወደቅን፣ እንደውም faint በላንና ከዛ አካውንቱ እኔ ደግሞ በቃ ተረጋግቼ አካውንቱ ይዘጋህን ጊዜ ሳይሰራጭ አልኳቸው። እንግዲህ አሁን ሰይድም አለ ዋሜራም አለ። በተለይ እኛ ሙስሊም ይሄ ወንድማችን ሙስሊም ነው፣ ሁላችንም ያገባናል። በቃ የሞተ ሰው follow መሰብሰቢያ እውቀት መሰብሰቢያ አይሆንም እና ኡስታዛችንንም ሰምታችኋል። እባካችሁ እንደው ለአላህ ብላችሁ እንደው በፈጠራችሁ ለአላህ ብላችሁ duet እያደረጋችሁ አታሰራጩ። ኡስታዘና ብታስተላልፉበት ኡስታዘና።
አካውንቱን 524
ታሞ ነው ወይስ ምን ሆኖ ነው?
ኧረ መብራት ነው፣ ገደለው መብራት ነው፣ ሪያድ ነው፣ መብራት ነው።
መብራት ነው። በነገራችን
ጁምአ መቅሪብ ላይ ሶላት እያዘነ እንግዳ የሚሰራበት ሰው አሰሪው እንትን አዙም አለባቸውና